ሃሩን ቲዩብ።
እንደሚታወቀው ሙዓዊያ የዚድ የሚባል ወንድ ልጅ ነበረው። በመሰረቱ ከእርሱ ሌላ ልጅ አልነበረውም። ይህን የዚድ አባቱ ወደ ቅስጢንጥንያ ከዘመተው ሰራዊት ጋር ላከው፣ ወይም አዛዥ አድርጎ ላከው፣ እንዲዘምት አድርጎ ነበር። እናም በሰራዊቱ ውስጥ ታላቁ ሰሐቢይ አቡ አዩብ አልአንሳሪ ተካተው ነበር። ሰራዊቱ ወደ ቅስጢንጥንያ ሲቃረብና በከተማዋ ዳርቻ ላይ ሲደርስ ሮማውያንን ከማዶ ሆነው ይመለከቷቸዋል። ሮሞቹም የሙስሊሙን ሰራዊት ይመለከቱ ነበር። ነገር ግን በመካከላቸው ጦርነት አልተካሄደም። ምክንያቱም የከተማይቱ አጥር ወይም ጀጎል በደንብ እንዲከላከል ተደርጎ የተሰራ በመሆኑ ሙስሊሞቹ ሊዘልቁ አልቻሉም። ሮማውያኑ በአጥሩ ማማ ላይ ሲወጡ የሙስሊሙን ሰራዊት በቀላሉ ይመለከቱት ነበር። እናም በወቅቱ ሰብረው መግባትና መቆጣጠር አልቻሉም። የሙስሊሙ ሰራዊት በዚህ ሁኔታ ላይ ሳለ አቡ አዩብ አልአንሳሪ በድንገት ታመሙ። እናም ለየዚድ ብኒ ሙዓዊያ አስጠርተው እንዲህ አሉት። ምክንያቱም የሰራዊቱ የበላይ አዛዥ እሱ ነው። እኔ ከሞትኩኝ አሉት አቡ አዩብ አልአንሳሪ፣ እኔ ከሞትኩኝ ወይም በምሞት ጊዜ አደራህን አሁን በሮማውያን ቁጥጥር ስር በሚገኘው ግዛት ውስጥ እንድትቀብረኝ አሉት። የዚድም አብሽር፣ አንተ የረሱል ሰለላሁ ዐለይሂ ወሰለም ባልደረባ ሆይ ያልከውን እፈጽማለሁ በማለት ቃል ገባ። ከቀናት በኋላ አቡ አዩብ እንደሰጉት ሞቱ። ከዚያም የዚድ ቃሬዛ እንዲዘጋጅ አድርጎ ጀናዛውን በቃሬዛ ላይ አደረገ። ጀናዛውን የሚሸኙት ሰዎች በርካታ ነበሩ። ቀይሰር የሮማው መሪ በጀናዛው ዙሪያ የነበረውን የህዝብ ብዛትና ግርግር፣ ወከባ ከማማው ላይ ሆኖ ይመለከት ነበር። አቢ አዩብ የቀብር ስነ ስርዓታቸው ተፈጸመ። በዚህን ጊዜ ቀይሰር ለየዚድ እንዲህ ሲል መልእክት ላከበት። ምንድን ነው እያደረጋችሁ ያላችሁት? በሚል። የዚድም ይህ የቀበርነው ባልደረባችን የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባ ወይም ባልደረባ የነበረ ሰው ነው። በእናንተ ግዛት ውስጥ እንድቀብረው አደራ ስላለኝ የኑዛዜውን ቃሉን ነው ያስፈጸምኩት። እነሆ በእናንተ ግዛት ውስጥ ቀብረነዋል በማለት መልስ ሰጠው። የሙዓዊያ ብልህነትና አስተዋይነት እንዲሁም ታጋሽነት በወቅቱ በዓለም ላይ የታወቀና የናኘ ነበር። ሁሉም በዚህ ባህሪው ያውቀዋል የየዚድን አባት። እናም ቀይሰር ለየዚድ እንዲህ አለው፣ እኮ አንተንም በአባትህ ነው የሚጠሩህ፣ ማለትም አንተ እንደ አባትህ አስተዋይና ብልህ አይደለህም እያለው ነው፣ እየኮነነው ነው። እንዴት ነው የምታስበው? ባልደረባችሁን በእኛ ግዛት ውስጥ ቀብራችሁት እናንተ ወደ አገራችሁ ተመላሾች ናችሁ። እኛ አስክሬኑን አውጥተን ለጅብ እንሰጠዋለን። ማን ነው ታዲያ የሚከላከልለት? በማለት ቀይሰር በየዚድ ላይ ተዘባበተበት። ይህን ጊዜ የዚድ እንዲህ ሲል መልስ ሰጠው። ይህን እሱም አቡ አዩብ ማለት ነው። ይህን እሱም አይስተውም፣ ከእርሱ የተሰወረ አይደለም። ነገር ግን እርሱ በሚያልቀው አንተ በማታውቀው እምልልሃለሁ። አላህን ለማለት ነው የፈለገው እዚህ ጋር። እርሱ በሚያልቀው አንተ በማታውቀው እምልልሃለሁ። በዚያ ይህን ባልደረባዬን ለእርሱ ብዬ እዚህ በቀበርኩበትም እምልልሃለሁ። አሁንም አላህን ነው ለማለት የፈለገው። ቀብሩን እንዲች ብትነኩ፣ ጫፉን ብትነኩ፣ መክፈታችሁን ብሰማ፣ ማውጣታችሁን ብሰማ አስክሬኑን በአረቢያ ደሴት የሚገኝ ክርስቲያን አንድም አይቀረኝ፣ ሁሉንም እገድላለሁ፣ እወቀው ይህንን አለው። በዚህን ጊዜ ቀይሰር እንዲህ አለ፣ በኢየሱስ ስም እላለሁ፣ በኢየሱስ ስም እላለሁ። እሱም እንደ አምላክ የሚያምንበትን ነው እንግዲህ የማለው። በኢየሱስ ስም እላለሁ፣ ዋናውና የመጀመሪያው ቀብሩን የሚጠብቅና የሚንከባከብ እኔ ነኝ በማለት መልስ ሰጠ። እንዲህ ሊል የቻለው ቀይሰር በክርስቲያን ወገኖቹ ላይ በመስጋቱና በመፍራቱ ነው። ይህ የሆነው እንግዲህ የኃይል ሚዛን ተመጣጣኝ በነበረበት ወቅት ነው። በዚህ አይነቱ ተጨባጭ ላይ ቀይሰርን መለማመጥ ወይም ቃል ኪዳንና ውል ከእርሱ መፈለግ ወይም እገዛና ትብብር እርሱን መጠየቅ ተገቢም አስፈላጊም አይደለም። ምክንያቱም የሁለቱም ወገን የኃይል ሚዛን የተመጣጠነ ነው። ስለዚህ ኃይልና ጉልበትን መጠቀም የግድ ይል ነበር። የዚድ ይህንን የፈጸመው። ትልቁ ቁም ነገር መች ነው ኃይል መጠቀም የሚያስፈልገው፣ መች ነው ሰላማዊ ውልና ስምምነት መፈራረም የሚያስፈልገው የሚለውን ለይቶ የሚያውቅ መሪ ማግኘቱ ላይ ነው። አዎ እርሱ ላይ ነው ቁም ነገሩ። የትኛው መሪ ነው ይህን ማገናዘብና መወሰን የሚችል?
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።